ዝናብ ሲዘንብ ቀስ ብለሽ እግዚአብሔር ሆይ ያንተ ፍቃድ ከሆነ ይሄ ዝናብ ይቁም አልሽ። አልቆየም፣ 2 ደቂቃም አልቆየም፣ ያ ዝናብ ቆመ ማለት ነው። ከሚገርማችሁ ይሄን ቃል ከሰማው በኋላ ከዚህ ተነስቼ እስከ ቦሌ ቡልቡላ እስከ ማርያም ማዞሪያ በእግሬ እንደዚህ እያልኩኝ ነው የገባሁት። እኔ አይደለሁም የቻልኩ፣ የእግዚአብሔር መንፈስ ራሱ።
አጨብጭባችሁ ለጌታ ክብር ስጡ።
ሰው ለሱስ ራሱ ይመታል፣ እኛ ደግሞ ለኢየሱስ ሱስ እንመታለን። እሷና የእሷ ባለቤት ለእኛ ምሳሌዎች ናቸው፣ ለትዳራችን፣ ለመንገዳችን ሁሉ ማለት ነው። ለምን እሷ አሁን እዚህ ቦታ ላይ ቆማ ስትጸልይ፣ ለባለቤቷ ስትጸልይ ሌላ ነገር ሊመስላችሁ ይችላል። ግን ትዳራችሁን የምትሰሩበት አካሄድ ነው። እሷ እዚህ ቦታ ላይ ቆማ ስትናገር እናንተም ለባለቤታችሁ ለቤታችሁ እንድትጸልይ ነው የሚያደርገው። ይሄ እኮ አንዱ የትንቢት መልእክት ነው ካወቃችሁ ማለት ነው። የትም ቦታ ያልሆነውን ነገር ነው እዚህ ቤተክርስቲያን ውስጥ እየሆነ ያለው። ስሜ መልካሙ አባተ ይባላል። የመጣሁት ከቦሌ ቡልቡላ ነው። እና መጀመሪያ እዚህ ከመምጣቴ በፊት እጸልይ ነበረ ቤትና እዚህ ውስጥ አሁን ብዙ ሰው አለ ውሸት ሰልችቶት ቤት ቁጭ ያለ ማለት ነው። እና ለእነሱ መልእክት እንዲሆን ነው የምናገረው።
Okay፣ ውሸት ሰልችቶት የተቀመጠ
የትም church አልሄድም ብሎ የተቀመጠ አዎ፣ እና በጣም ጸልይ ነበርና YouTube ኡን ሳልከፍተው በፊት እግዚአብሔር ሆይ የት ልሂድ፣ የት church ልሂድ፣ ልረፍ እስኪ አልኩኝና እንዲህ ከተናገርኩ በኋላ ቀጥታ YouTube ኤን ስከፍት የእናንተን አገልግሎት ነው ያየሁትና ሰይጣን ራሱ በጣም ከሚገርማችሁ ይሄን YouTube ራሱ እንዳታዩት ብዙ ብዙ ጦርነት ነው የሚከፍተው፣ ገና ሳታዩ አይናችሁ ላይ ማለት ነው።
አኩርፎ የተቀመጠ።
እና እግዚአብሔር ረዳኝና እዚህ ቤት ክርስቲያን እየጠያየኩኝ መጣው። ከመጣው በኋላ እዛ ጋ ነው ቁጭ ያልኩትና በጣም የገረመኝ ነገር አለ። መጀመሪያ ቁጭ እንዳልኩኝ አንቺ መጣሽና ዝናብ አዎ ማለቴ
ጌታ Okay፣ እሺ፣
ስትመጪ ማለቴ ነውና ውስጥ ከገባሽ ቁጭ ካልሽ በኋላ እኔ ቁጭ ብዬ አዳምጥ ነበር እና ዝናብ ይዘንብ ነበር። ዝናብ ሲዘንብ ቀስ ብለሽ እግዚአብሔር ሆይ ያንተ ፍቃድ ከሆነ ይሄ ዝናብ ይቁም አልሽ። አልቆየም፣ 2 ደቂቃም አልቆየም፣ ያ ዝናብ ቆመ ማለት ነው። ከዛ በኋላ እግዚአብሔር አለ እዚህ ቤተክርስቲያን ውስጥ አልኩኝና ቁጭ አልኩኝ ማለት ነው።
አንደኛ ማረጋገጫ።
አዎ።
አንደኛ ማረጋገጫ ማን አለ?
እግዚአብሔር አለ።
ዝናብ በጣም አስታወስኳት ያችን ቀን። በጣም ዝናብ እየዘነበ ስለሆነ ባይዘው ዝናቡ ይቁም ያልኩበት ያው ታውቃላችሁ ስለሚንጠባጠብ፣ ቀጣይ ዓመት ግን አይንጠባጠብብንም። የሚቀጥለው ክረምት በኢየሱስ ስም ይቁሙ ነው ያልኩት። ግን ፈቃድ ቢሆን ነው ያልኩት። ከዛ ወዲያው ከስንት ደቂቃ በኋላ ጸጥ አለ።
2 ደቂቃም አልቆየም። ጸጥ አለ።
አሃ አለ አልክ። ቀጥልሽ።
እና ይሄ ከሆነ በኋላ ቁጭ አልኩኝ። ቁጭ ካልኩ በኋላ ለእግዚአብሔር ቤት ስጡ ሲባል እውነቴን ነው የምነግራችሁ። አንዳንድ ቦታ ስትሄዱ እሰጣለሁ ስትሉ እጃችሁ ላይ አይን ነው የሚገጠመው። አይን ማለት እጃችሁ ይለያል። 10 ብር 5 ብር የሚል ነገር ማለት ነው። እና እግዚአብሔር ልቤ ላይ ያመጣውን አምጥቼ ሰጠው። ከዛ በኋላ እግዚአብሔር ማታውን ስገባ እግዚአብሔር 5 እጥፍ አድርጎ ሰጠኝ።
አጨብጭበ ለጌታ ክብር ስጥ። እኔ ደግሞ ዛሬ እናገራለሁ፣ 100 ቤት ይግባ። ይው አንድ ነገር ልንገራችሁ፣ ከወንድሜ ህይወት ላይ አንድ የሚገባኝ ነገር፣ አንድ መንፈስ ቅዱስ ያበራልኝ ልንገራችሁ። ስትመጡ ከማንም ጋር contact ለማድረግ አትምጡ። ማን ጋር ሊሂድ ብሎ ጠየቀ፣ ጸለየ። ቤቱ ዝም ብሎ ብድግ ብሎ አይደለም የመጣው። ሲጀምር ከቤቱ ነው መነሻ ይዞ የመጣው። ምን አድርጎ? ጸልዮ። ግን ጸልዮ መጥቶም ማረጋገጫ ይፈልግ ነበር፣ ከንቱ ድካም እንዳይሆንበት። ግን አፈላልጌ ነው የመጣሁት ነው ያለው። ከዛ ከ2ና ከ3 ደቂቃ በኋላ ዝናቡ የሚዘንበው ምን አለ? ካንተ ከዘርህ ከዘር ማንዘርህ አላስፈላጊ መቆም ያለበት ነገር በዚህ ቃል እውነት ይቁምልህ። ከዛ ትንቢት መጥቶልን እጅ ተጭኖላል እንደው የሰራዊት ጌታ እግዚአብሔር ይሄ ባዶ ነገርን ሞልቼ 5 እጥፍ ቤት አመጣለሁ ብሎሃል።
ኧረ አይደለም። ነው አይደለም። መንፈስ ቅዱስ ራሱ ነው የመራኝ።
አጨብጭበ ለጌታ ክብር። እንዲህም አለ። አየህ፣ እግዚአብሔር አሰራሩ ብዙ ነው። እንዳትተላለፍ መንፈስ ይውደቅብህ። አየህ፣ ብዙ ነው የእግዚአብሔር አሰራር። አሁን ቁጭ ስትሉ አንዳንዶቻችሁ እጅ መታ ብትጭን የምትሉ ሰዎች ልትኖሩ ትችላላችሁ። የሆነ personal ልትነብይልኝ ዛሬ እዚች አትበሉ።
እግዚአብሔርን በወደድከው ነው። አየህ፣ ቅጥር ማፍረስ ማለት እንደዚህ ነው። አንዳንድ ሰው ተቀጥሮ ቁጭ ይላል church ውስጥ ቁጭ፣ ትምጣ እኔ ጋ ስሜን ትጥራው ሚል ሰው አለ። አይጠራም ጌታ ደግሞ በጣም የሚገርም ነገር ምንም በራስህ ተሽከርክረ ተሽከርክረ ትወጣና እንዴት ነበር ፕሮግራም? ያው ነው እንግዲህ የነቢያት ጉባኤ ያው የተለመደ ወግቼልሃለሁ። ያው ያደረከው ራስህ ነህ። አልፈቀድክለትም፣ በሩን አልከፈትክለትም። እግዚአብሔር ስለ ስሙ ሲል ይሰራል። አሜን ነው። እኔ ባልቆም መተህ ዝም ብለህ እንኳን ብትሄድ ቤቱ የእሱ ስለሆነ መነቀል ያለበትን ይነቅልልሃል። ስለዚህ ምንም ትንቢት ሳይመጣ ትንቢት ለምትፈልጉ ሰዎች ይሄ መልእክት ነው። እጅ መጫን መጥቶልሃል። እንደው አንተ የሆነ ነገር በቃ እንደው ላውራ ብዬ አውርቻለሁ።
ኧረ አይደለም።
እንደው ዝም ብለህ በቃ መጣ፣ እግዚአብሔር ስጥ ያለህን ሰጠክ። ስትሄድ አምስት እጥፍ አይቋረጥብህ።
እውነት ነው። አሜን።
ሲቀየስ ከፍ አድርጉና ይሄ በረከት በሉ ይግባ ወደ ዘርህ፣ ዘመንህን ይውረስልህ።
አሜን። አሜን።
እግዚአብሔርን ታምነህ እንደመጣ በሉ ያላሳፈረ ጌታ ይባረክ።
አሜን።
አጨብጭባችሁ ለጌታ ክብር ስጡ። እሺ።
እና እግዚአብሔር እንደዚህ ያደረገልኝ በቀደም ሮብ ዕለት እዛ ጋር እቀመጥ ነበር እና ዝም ብዬ አስብ ነበረ። ሰዎች ብዙ ሰው እዚህ ውስጥ ያለው ሰው ትንቢት ሰልችቶት የመጣ ሰው ነው፣ እኔ አውቃለሁ ማለት ነው። እና ትንቢት ሰልችቶት ማለት ምን ማለት ነው? ውሸት ማለት ነው። እና እዚህ ሲመጣ ግን እውነቴ ነው የምላችሁ ያ የውሸት ትንቢቱ ከእናንተ ውስጥ ኦፕራሲዮን ነው ይወጣል። Serious ነው የምነግራችሁ።
አታጨብጭቡለት። ምን ሆነ? እግዚአብሔር ዛሬ ያው ተገርዞ ተነቅሎ መውጣት ያለበትን ነገር ያስጥልህ እና ሌላ ቦታ የተሰማ ነገር ሁሉ እዚህ ተገርዞ ይወጣል።
እውነት ነው። አይ ይሄ ውሸት አይደለም፣ እውነት ነው። ለምን እንደዚህ እንዳልኳችሁ ታውቃላችሁ? የውሸት ትንቢት የእናንተ ያልሆነውን ነገር ተሸክማችሁ ከምትቀመጡ አንድ ከመንፈስ ቅዱስ የመጣውን መልእክት ይዛችሁ ብትገቡ ይሻላችኋል። እውነት።
እንደው አንተን የላከ ጌታ ይባረክ። ሰምተህ አሁን እኮ ሰው ሁሉ የሚበረግገው እዚህ church ለምን እንደሆነ ታውቃለህ? ያልተለመደ ነገር ነው እዚህ church፣ በቃ አልተለመደም። እኛም እኔ በተለይ እግዚአብሔርን የጠየኩት ነገር የተለመደ ዘዳግም ምን ያደርጋል? ባልተለመደ አቁመኝ። ሰው ሊፈታ መንግስት እንዲወርስ በሚችልበት እውነት እኔንም አቁመኝ ብዬ ነው ጸልዬ የምመጣው። ስለዚህ የመጀመሪያው ነገር የውሸት ትንቢት ከእግዚአብሔር ቤት እግር እንዲያዝ ያደርጋል። ተስፋ በመቁረጥ ምን ያደርግልኛል? ዞርኩ ዞርኩ፣ ሄድኩ ሄድኩ፣ አስተነበይኩ፣ ምን መጣ ትልና የመጀመሪያው ነገር እግርን ትሰበስባለህ ከእግዚአብሔር ቤት ውስጥ። ሲቀጥል አጉረምራሚ ነው የምትሆነው። የውሸት ትንቢት ከእግዚአብሔር ቤት ውስጥ ያርቅሃል፣ ተስፋ ያስጨልማል። ያ ብቻ አይደለም፣ አጉረምራሚ ሰው ነው የሚያደርግ፣ ነገረኛ ሰው ነው የሚያደርግ። ከራስ ጋር ማትስማማ፣ ከሰው ጋር ማትስማማ፣ ከእግዚአብሔር ጋር ማትስማማ ነገረኛ ሰው ነው የሚያደርግ የውሸት ምን ትንቢት። ሶስተኛውና የመጨረሻው ለአሁን ለዚህ ጉባኤ ወንድሜ ስላነሳ በመርገም ውስጥ ያኖርሃል። አዳኝ እያለ ከነበሽታክ ትቀመጣለህ። ምክንያቱም ርቀሃል፣ አጉረምራሚ ሰው ነህ። በማጉረምረማቸው እኮ ምድረ በዳ ላይ ወድቀው ጠፉ የሚል ቃል አለ። አጉረምርመው ማለት ነው። ሶስተኛው በመርገም ተይዘህ ትኖራለህ። ሲቀጥል በጣም ብዙ ነገሮች አሉ። ይህንን ወንጌል እውነት እየሰበክን ከሆነ እስከ ዛሬ ድረስ በውሸት ሰምታችሁ ሰምታችሁ ተስፋ እንድትቆርጡ ከእግዚአብሔር ቤት ልሞክር እኮ ብሎ ሰው እየመጣ ነው ዛሬ በእግዚአብሔር ቤት። ወደ እግዚአብሔር ቤት እንሂድ ባሉኝ ጊዜ ምን አለኝ የሚለው መንፈስ ከህዝቡ ጠፍቷል። አሁን እውነቴን እኮ ነው የምነግርህ። ለምን መሰላችሁ የጠፋው? ሲመጡ የማይሆን ሲሰሙ፣ ቀን ሲቀጠርላቸው፣ ብዙ ተስፋዎች ሲደራረቡ በቃ አሁን እንትን አለ ትጥቁ በቃ ውስጡ ኃይሉ ተሰበረ፣ ሰው ደከመው በቃ። ከዚያ ከእግዚአብሔር ቤት ይርቃል። ከዚያ ሁለተኛውስ አጉረምራሚ ሰው ነው የሚሆን። እያጉረመረመ መንገድ ላይ እያጉረመረመ በቃ ከዛ ማጉረምረም ደግሞ ከራስ ጋር እንድትጣላ፣ ከሰው ጋር እንድትጣላ፣ ከእግዚአብሔር ጋር እንድትጣላ ያደርጋል። ሶስተኛ ነው የመጨረሻው መርገም ውስጥ አስሮ ቁጭ ያደርጋል። ትኖራለህ ግን በቃ ተይዘሃል። ትበላለህ፣ ተይዘሃል። ትሰራለህ፣ ተይዘሃል። ይሄ ገመድ ዛሬ ይበጠስ። ስለዚህ ወንድሜ ምንድን ነው ያለው? ምን የሚደረግበት ቤት ነው ያልከው? ኦፕራሲዮን።
አዎ፣ ውሸት የሚወጣ አሜን።
እንደ ቃል ይሁንልህ። ውሸት የሚወጣበት።
እውነት ነው፣ ይወጣል። እና በሶስተኛ ደረጃ ደግሞ እዛ ጋር ቁጭ ብዬ ነበርና የሆነ ነገር እያሰብኩኝ ነበረ። ዝም ብዬ እያሰብኩኝ እውነቴ ነው የምላችሁ እዚህ ምስክርነት እየሰማው የሆነ እጅ መጣና እዚህ ጋር ሲመታኝ ነገሮቼ ሁሉ ተለቀቁ። በጣም ተጨንቄበት የነበረው ነገር ሁሉ ትቶኝ ነው የሄደው። እኔ serious ነው የምላችሁ፣ ውሸት ከተናገርኩ እኔ ነኝ የምቀበለው ስለሆነ ማለት ነው።
እውነት ደግሞ መናገር ስላለብኝ ነው የምናገረው እና እግዚአብሔር ይሄንን አረገልኝና ወንድሜ ጠዋት እዚህ ጋር ይናገር ነበር፣ ይጸልይ ነበር፣ እንደዚህ ይል ነበረ። መዝሙር 27 ላይ ያለውን ቃል ይናገር ነበር። ቁጥር 2 ላይ ያለውን እናንተን ሊያሰናክሉ የወጡ ተሰነካክለው ወደቁ የሚለውን። ከዛ በኋላ እኔ ቀኑን ሙሉ እንደዚህ እያልኩ ነው የገባሁት። ከሚገርማችሁ ይሄን ቃል ከሰማሁ በኋላ ከዚህ ተነስቼ እስከ ቦሌ ቡልቡላ እስከ ማርያም ማዞሪያ በእግሬ እንደዚህ እያልኩኝ ነው የገባሁት። እኔ serious ነው የምላችሁ፣ በእግሬ ነው የምላችሁ። እኔ አይደለሁም የቻልኩት፣ የእግዚአብሔር መንፈስ ራሱ እንደዚህ።
አጨብጭባችሁ ለጌታ ክብር ስጡ።
እና እውነትን የምትፈልጉ ሰዎች፣ ከእውነት ጋር መቆም የምትፈልጉ ሰዎች፣ እውነትን ፍለጋ የመጣችሁ ሰዎች ከእውነት ጋር ቁሙ፣ ከዚች ቤተ ክርስቲያን ጋር ቁሙ። እኔ እውነቴ ነው የምላችሁ። ለምን እንደዚህ እንዳልኳችሁ ልንገራችሁ። እሷና የእሷ ባለቤት ለእኛ ምሳሌዎች ናቸው፣ ለትዳራችን፣ ለመንገዳችን ሁሉ ማለት ነው። ለምን እሷ አሁን እዚህ ቦታ ላይ ቁማ ስትጸልይ፣ ለባለቤቷ ስትጸልይ ሌላ ነገር ሊመስላችሁ ይችላል። ግን ትዳራችሁን የምትሰሩበት አካሄድ ነው። እሷ እዚህ ቦታ ላይ ቁማ ስትናገር እናንተም ለባለቤታችሁ ለቤታችሁ እንድትጸልይ ነው የሚያደርገው። ይሄ እኮ አንዱ የትንቢት መልእክት ነው ካወቃችሁ ማለት ነው። የትም ቦታ ያልሆነውን ነገር ነው እዚህ ቤተ ክርስቲያን ውስጥ እየሆነ ያለው። እና እዚህ ቤተ ክርስቲያን ውስጥ ደግሞ በዚች ቤተ ክርስቲያን ተነስቶ ያሉት ደግሞ አገልጋይ ነው እዚህ ቤተ ክርስቲያን ላይ እየተነሳ ያለው። ለምን እንዳልኳችሁ ልንገራችሁ። እህቴን አይታችኋል ከሆነ ሁል ጊዜ ነገሮች ሲመጡ እየተቀጣጠለች ነው የምትሄደው። ይሄን አንድ ነገር የምነግራችሁ ነገር ምንድን ነው? የሆነ ምሳሌ የሆነ አገልጋይ ሲያስተምር ነው ያየሁትና ያ ምሳሌ ምንድን ነው? ሻማና ማንደጃ፣ ከሰል ማንደጃ አስቀምጠው ሻማው የሆነ ንፋስ ሲመጣ እስከሚቀጣጠል ድረስ ሰዎች እንደዚህ ያደርጉታል፣ እስከሚቀጣጠል ድረስ ማለት ነው። ከሰል ግን ከሚገርማችሁ ይነሳና ምን ላይ ነው የሚቀመጠው? ንፋስ ላይ ነው የሚቀመጠው። ንፋሱ በመጣ መጠን ምንድን ነው እየሆነ የሚሄደው? እየተቀጣጠለ ነው የሚሄደው። ሲቀጣጠል ደግሞ ያ ከሰል አይጠፋም። የሚጠፋ ከሰልም አይደለም።
እየነደደ ነው የሚሄደው። አቦዘሪ ይባረክ። አጨብጭባችሁ ለጌታ። ለኔ ነው። ባጭ ባጭ አታርጋት። በቃ ወጥቻለሁ። በደንብ አድርጌ እቀጣጠላለሁ። አጨብጭበ ለጌታ። እኔ ገብቶኛል። እግዚአብሔር ለስምህ ክብር ይሁንልህ።
ይሄ ብቻም አይደለም።
የእግዚአብሔር ሰው ትላንት ማታ በቃ እናገራለሁ። እንተዋወቃለን፣ ተደዋውለናል።
እንደዚህ አይነት ነገር የለም። እኔ
አይ real የሆነ ነገር ይሄ ቤት እዚህ እግዚአብሔር ፊት አይዋሽም። ትላንት ማታ እኔ ነብዩ ከሄደ በኋላ በጣም ነው የምጸልይ፣ አልተኛም፣ በቃ ጸልያለሁ። አንዳንዴ ነክቶብኝ ሁሉ ልጆቼን በቃ ቻው ቻው ምናምን እወጣለሁ መኪናዬን አስነስቼ። ትላንት ማታ ግን ድጋሚ እዚህ ግቢ መምጣት ነበረብኝና ትላንት ቀን እዚህ መምጣት ነበረብኝና ድጋሚ ተጻፈብሽ አሉኝ ብቻ ይሉኛል። ስመጣ እኔ ስለማላይ ድጋሚ ደግሞ የሆነ ነገር ተሰራብሽ አሉ እና የተሰራውን አየው ገብቼ። በእውነት በእግዚአብሔር ፊት እሁድ የነበራችሁ ሰዎች፣ እስቲ እሁድ የነበራችሁ ሰዎች፣ በቃ እሁድ የነበራችሁ ሰዎች፣ በቃ የወጣው ሚዲያ አይታችኋል። በቃ ተው። እሷን አንተ ቆርጦ ወስዶ፣ አረ እግዚአብሔር ምሕረት ያድርግለት። ቆርጦ ወስዶ የሆነች የሆነች ነገር አድርጎ አቀነባብሮ አውጥቶታል። ነገሯ እንዲደበቅ ፈልጋ ምናምን እኔ ንፋስ ላይ ለካ ወጥቻለሁ፣ እየተቀጣጠልኩልህ ነው። እግዚአብሔር ይባርክ። አልበራልኝም ነበር። ባጭ ባጭ። ከዛ ማታ በጣም ተሰማኝ፣ ሄድኩ። ግን ማታ በመሰዊያዬ ላይ ለአባዬ መንገር ነበረብኝ። እውነት በእግዚአብሔር ፊት እያለቀስኩ ለምን ጌታ ሆይ እንድትነግረኝ እፈልጋለሁ። ነብዩ ከሄደ በኋላ ጌታ ሆይ ምንድን ነው በእኔ ዙሪያ ስሜን ለማጥፋት? ግን በቃ ንገረኝ፣ ንገረኝ በቃ አልኩኝ። ጌታን በእውነት እያለቀስኩ፣ ጌታ ምስክሬ፣ በቃ ንገረኝ አልኩኝ። የሆነች አቅጣጫ ተናገረኝ። ግን ያን አቅጣጫ አልገባኝም ነበር ታውቃለህ። ለካ እኔ ንፋስ ላይ ነኝ፣ በደንብ እንድቀጣጠል እንዳልጠፋ። አቤት መንፈስ ቅዱስ! ሻማው ሲለኮስ እውነት እኮ ነው። ቤታችን ደጅ ለኩሰን ወደ ቤት ለማስገባት ስንፈልግ እንዲሸፈን እናደርጋለን። ሻማዋን ከሰልስ ወጣ እናደርጋለን። ለካ ወጥቼ ነው ለካ። አጨብጭብ። ቀጥልሽ።
ይሄ ለእኔ መልስ ነው። እግዚአብሔር ይባርክ።
እና ይሄ ብቻ አይደለም እና ስለ ሻማው ልነግራችሁ ነው የምፈልገው። እና ያ ሻማ እንዲህ ሲደረግ ንፋስ እንዳያገኘውና ብዙ ሰዎች አገልጋይ የሚባሉ ከእግዚአብሔር ዘንድ ያልተመረጡ ራሳቸውን የመረጡ ሰዎች በልብስና በከረባት ነው ራሳቸውን እንደዚህ አድርገው ሸፍነው ያሉት። እና እኔ እውነቴን ነው የምላችሁ፣ እውነትን ከፈለጋችሁ ዝቅ በሉና ተንበርክካችሁ ጸልዩ። የት እንደምትሄዱ ጠይቁ። ዩቱብ አይቼ ምናምን አትበሉ። የት ልሂድ ብላችሁ እግዚአብሔርን ጠይቁ። እግዚአብሔር ራሱ ይመራችኋል። እኔ ደግሞ አሁን ካየሁት ቤተክርስቲያን ውስጥ ማለት ነው እውነት ያለው እዚህ ቤተክርስቲያን ውስጥ ነው። Serious ነው የምላችሁ። እና የእግዚአብሔር ይሄ የቤተክርስቲያኑ ባለራዕይ አንዱ እግዚአብሔር ነው። እነሱ ማለት ነው ምልክቶች ናቸው፣ ሌላ ነገር አይደለም። እና እናንተ አሁን ውሸት እውነት ተነግሯችሁ ይሄን እውነት ጠልታችሁ ብትጠፉ እግዚአብሔር ለእናንተ የማይታየውን ለራሱ የመረጠውን መላእክቶችን አምጥቶ እህቴን ዓይኗን ከፍቶ ያሳያል። Serious ነው የምላችሁ። እውነትን ስለማትፈልጉ ነው እንደዚህ የምናገረው። እውነትን ከፈለጋችሁ ከዚህ ራእይ ጋር ቆሙና ከዚህ ከገባው በኋላ ማታ አልተኛውም እስከ 8 ሰዓት እና በጣም ስለዚች ቤተክርስቲያን አስብ ነበር። ስለ እውነት ነው የምናገረውና እግዚአብሔር የሆነ ነገር ይነግረኝ ነበረ። ዝም ብዬ በልቤ እጽፍ ነበር። አንዱ ምንድን ነው የዚህ ቤተክርስቲያን ራእይ ብዬ አስብ ነበርና ፍቺ የሚባለውን የማጥፋት ራእይ ነው ያለው አንደኛው ማለት ነው። ሁለተኛው ነገር ደግሞ ምንድን ነው? አሁን አንዳንድ ቢሮ ላይ ስትሄዱ mission vision የሚባል ነገር አለ። እግዚአብሔር ቁጭ ብዬ እንደዛ እንዳስብ ነው ያደረገኝ። እና ተልእኮ ምንድን ነው? ፍቺ የሚባለውን ነገር እግዚአብሔር እዚህ ቤተክርስቲያን ውስጥ እንዲቀር ያደርጋል። ሁለተኛ ነገር ደግሞ ምንድን ነው እግዚአብሔር የሚያደርገው? ይሄ ጎዳና ላይ ያሉ ልጆችን በእናትና አባት ተጣልተው ወይ ደግሞ መንገድ ላይ የቀሩ ይሄ ጎዳና ተዳዳሪ የሚባለውን ነገር ሁለተኛ ያጠፋል ይሄ ቤተክርስቲያን።
አጨብጭባችሁ ለጌታ ክብር ስጡ።
እና በ2015 ደግሞ ምንድን ነው የሚሆነው ብዬ እያሰብኩ ነበርና እግዚአብሔር የሚያደርገው ነገር አለ። አንድ ዝም ብዬ አስብ ነበርና 2015 ላይ እግዚአብሔር አንድ ምንድን የሚያደርገው ነገር ምንድን ነው? ለዚህ ቤተክርስቲያን የሚሆነውን ቦታና ቤቱ የሚሰራበትን ነገር እግዚአብሔር ይሰጣል። ይህንን ነው የምናውቀው። እግዚአብሔር ደግሞ ሁለተኛ የሚያደርገው ነገር አለ። ያ የሚያደርገው ነገር ምንድን ነው? ማንም ያላገኘውን የሆነ ራእይ እግዚአብሔር ለዚች ቤተክርስቲያን ይሰጣል። ያ የሚሰጠው ራእይ ደግሞ ምንድን ነው? የአገልጋዮች ስልጠና የሚወስድበት፣ ማታ ራሱ ቁጭ ብዬ ምንድን ነው ብዬ ነው የጻፍኩት፣ ሰማያዊ ወታደር የሚሉ አገልጋዮችን እግዚአብሔር እያሰነጠለ ለዚች ምድር ይሰጣል። እና በ2015 እቺ ቤተክርስቲያን የምታስተምረው ምንድን ነው ካላችሁ፣ ስለ መጨረሻው ዘመን ነው የምታስተምረው። የትም ቦታ የማይሰበከውን ለመስበክም የሚፈሩት። እና እኔ የምናገረው ነገር ምንድን ነው? ምንም ነገር ማድረግ አትችሉም ከሆነ ለዚች ቤተክርስቲያን ጸልዩ፣ ለነሱም ጸልዩ። እነሱ ሲኖሩ እናንተ የምትኖሩት። ለምንድን ነው እንደዚህ የምናገረው? ብዙ ሰው እኔ ስመጣ፣ እዚህ ቤት ስመጣ ደስታና ደስታን ለማግኘት ነው የምመጣው። ስመጣ ራሱ እውነቴን ነው የምላችሁ፣ ከዚህ ስወጣ እዛ ውጪ ሌላ ዓለም ያለው ነው የሚመስለኝ። እኔ እዚህ ውስጥ የእግዚአብሔር መንፈስ አለ፣ እዚህ ውስጥ ሰላም አለ፣ እዚህ ውስጥ ፍቅር አለ። አሁን ቅድም እህቴ ስትናገር እየሰማው ነበር። ከዚች ቤተ ክርስቲያን አገልጋዮች ውስጥ እኔ የሚሰደብ ሰው ራሱ ፈልጌ ያጣው። ማን ነው የሚሰደበው? እስኪ እየው፣ አይናችሁ ይከፈትና እዩ። የሚሰደብ ሰው ማን አለ? ከአስተናጋጆቹ ጀምሮና ተጠንቀቁ፣ የእግዚአብሔር ሰዎች ላይ እጃችሁን አታንሱ። የዚህ ቤተ ክርስቲያን ባለራእይ እናንተ ሰጣችሁ አልሰጣችሁም፣ ለዚህ ቤተ ክርስቲያን የሚሆነው ነገር እግዚአብሔር ይሰጣል። ለምን? በማንም አይደለም የተከፈተው ስለሆነ ማለት ነው። እና የቤተ ክርስቲያኑ ባለራእይ እግዚአብሔር ስለሆነ እግዚአብሔር ለቤቱ ሲል ማድረግ ያለበትን ነገር ያደርጋል። እናንተ ብትሰጡ፣ አሁን ለምሳሌ እንደዚህ ብለን እንጸልያለን። ብዙ ጊዜ በረከቴን የያዝክ ዘንዶ ልቀቅ ብለን እንጸልያለን። እንዲህ ብለን ስንጸልይ ሌላ ሃይማኖት ውስጥ ያሉ ሰዎች ለዚህ ቤተ ክርስቲያን የሚሆነውን ነገር ተሸክሞ እንኳን ያመጣሉ እንጂ በእውነት ነው የምላችሁ አይለመንም እዚህ ቤተ ክርስቲያን ውስጥ።
እግዚአብሔር ከዘንዶ ያመጣ ለዚች ቤተክርስቲያን የሚሆነውን ነገር ያደርጋል። እና ይሄንን መናገር እፈልጋለሁ። ለምን ማታ አልተኛውም? እኔ በጣም እየተጨነኩኝ ነበረ። ለምን? እግዚአብሔር የሚያደርገው ነገር ስላለ ነው። ይሄን ደግሞ በአይናችሁ ታያላችሁና ከነሱ ጎን ሆኖ እውነትን የምትፈልጉ ነው የምለው እኔ። ሁሉም አሁን እዚህ ውስጥ ውሸትን ጠግቦ የመጣ ነው፣ ከየትም church ማለት ነው። እውነትን ልወቅ፣ እውነትን ልስማ፣ ልወስን፣ አንድ እውነት ከዚህ ቤት ሰምቼ ልግባ ብላችሁ ነው የመጣችሁት። ምንም ውሸት አይደለም ይሄ። ስለዚህ እውነትን ከፈለጋችሁ እውነትን ተቀበሉ። አሁን በቀደም YouTube ላይ ያየው ነበረ፣ ያቺ ሴት ዘላ ካሜራማኑን ስትይዝ እያየው ነበርና እሷ አሁን በየትም ቦታ ላይ አንዳንድ church ላይ ስትሄዱ ታውቃላችሁ፣ ጸጉራችሁን ብታበጥሩ ሱፍ ብትለብሱ ከፊት ነው የምትቀመጡት። እሷ አሁን ያደረገችው ነገር ምንድን ነው? ወንጌል ይዛለች፣ እንደ አገልጋዮች ማለት ነው። ማድረግ ያለበትን ነገር አድርጋ ነው የመጣችው። ግን ተደራርጎ እዚህ ቦታ ላይ የሚታይ ነገር የለም። እዚህ ጋር የሚመርጥ የእግዚአብሔር መንፈስ አለ። እዚህ ከፊት ለፊት ቁጭ ስትሉ እግዚአብሔር ከዛ ያስነሳል። ውሸት ከሆነ ግን ከፊት ነው የሚያስነሳው። አትሸወዱ፣ አትሸወዱ። ይሄ መጨረሻ ዘመን ነው። ሰው እንደ ራሱ እንዲሰበክለት እንደ ራሱ እንዲተበይለት ነው የሚፈልገው። ትንቢት እንደ ራሱ እንዲመጣለት። አሁን እሷ ምንድን ነው የፈለገችው? እነሱ እኔ ቁጭ ብዬ ያሰብኩ ነበረ። እነሱ ባልና ሚስት ሆነው ስላገለገሉ እሷም አገልጋይ ይዛ መጥታ የአንቺ ባል ፖሊሱ አይደለም ማን ነው ያኛው አገልጋይ ነው ብላ እዚህ ቦታ ላይ ቆማ እንደዛ ልታገለግል ነው ማለት ነው። ይሄ በምኞት የሚሆን አይደለም፣ በራእይ ነው የሚሆነው።
አጨብጭባችሁ ለጌታ ክብር ስጡ።
እና እንደዚህ መናገር እፈልጋለሁ። ለእውነት ከቆማችሁ እኔ አሁን እዚህ ቤተክርስቲያን መቼም አልቀርም። መጋፈጥ ያለብኝን ቁሜ እጋፈጣለሁ።
አዎ ተጋፈጥልኝ እባክህ።
Serious ነው የምለው፣ ስለ እውነት ማለት ነው። እውነቴን ነው የምላችሁ። አሁን ወንጌል ይዛችሁ አደባባይ ላይ እየቆማችሁ ብትፈነከቱ፣ ብትሞቱ፣ የሆነ ነገር ብትሆኑ መንግስተ ሰማያት ነው የምትገቡት። እዚህም ለእግዚአብሔር ቤት እውነት ከቆማችሁ ብትመቱ ምንም ችግር የለውም። መግቢያችሁን ታውቃላችሁ። ሰው ለሱስ ራሱ ይመታ አይደለ? እኛ ደግሞ ለኢየሱስ ሱስ እንመታለን።
አጨብጭባችሁ ለጌታ ክብር ስጡ። By the way ያው በይኸው እግዚአብሔር ፊት ነው የቆምኩት። ያው እግዚአብሔር አለ መሃላችን። አንዳንዶቻችሁ ሌላ ነገር እንዳይመስላችሁ። ይሄ ማለት ሰይፍ ነው። ልጆች አሉ። ሁልጊዜ እኔ የምፈራው ልጆች አሉኝ። አልዋሻችሁም። በእውነት እግዚአብሔር የሚባል አምላክ ዘር ሰው የሚዘራውን ያንኑ ደግሞ ምን ይላል? ያጭዳል። ዘር ነዋ። ዛሬ እናንተ ላይ የማይሆን ዘር ብዘራ ያቺ ዘር ነገ ትበቅላለች እና የሆነ ወቅት ላይ ወይኔ እቺ እኮ ትላንት እንዲህ የነበረች መባሌ አይቀርም። ስለዚህ ያ እንዲባልብኝ ስለማልፈልግ እውነት ነግራችኋለሁ በእግዚአብሔር ፊት። ይሄን ወንድሜን አንድ ቀንም እኔ አይቼው አላውቅም። ግን እግዚአብሔር ለእኔም ጭምር ለዚችም ቤተ ክርስቲያንም ጭምር እሱ ህይወት ላይ ከሰራው ስራ አፍ አርጎ ያቆመው ጌታ የተባረከ ይሁን። አጨብጭባችሁ ለጌታ ክብር ስጡ። አንድ ነገር እናገራለሁ። በተለይ ትላንትና ከእግዚአብሔር ሰው ጋር የምናወራውን ስለ መጨረሻው ዘመን ረጅም ሰዓት ከነቢይ መስፍን ጋር አውርቻለሁ። አንድ ሁለተኛ ደግሞ 2015 ላይ የሆነ ጊዜ ላይ ያወራው ቆይ surprise አድርጋችኋለሁ፣ አወራችኋለሁ፣ ጠብቁኝ እላችኋለሁ አይደል? ብዙ ጊዜ ይኸው እግዚአብሔር ፍረጥ አደረገ። አጨብጭብ። እኔ ራሴ አላወራውም፣ ለማውራት እኔ አልደፈርኩም። ግን ሁልጊዜ ጠብቁኝ፣ ቆይ የሆነ ጊዜ እነግራችኋለሁ እያልኳችሁ ነው አይደል ያለሁት። ይኸው እንግዲህ ቁጭ ብዬ ቢሮ አውርቻለሁ ከአንተ ጋር ነው። እዚህ ሀገር እዚህ church ያሉ አገልጋዮች እያወሩ እንደዚህ ሀገር እዚህ ያሉ አገልጋዮች ራሱ አንዳንድ ነገር በደንብ አያውቁም። እውነት ውሸት? አዎ ጌታን እኮ ነው። ምክንያቱም አንድ ነገር ተፈጻሚነትን ሲያገኝ ነው መግለጥ የምንፈልገው ብለን ጭንቅ ያለበት ጉዳይ ነው። 2015 ገና ለጌታ እኔ ደግሞ ደስ ብሎኝ ጠብ ጠብ የሚቀጥለው ክረምት ላይ አይሆንም ስል እዚህ ዋናውን እንኪ ብሎ አወራ። እግዚአብሔር ዛሬ ዋናውን ይስጠክ። ሁልጊዜ ቆሜ አለምንም እላለው። በአንድ ወር ላይ ለካ ንፋስ ላይ ወጥቼ ነው እንደ ከሰል እየተቀጣጠልኩልህ ላልጠፋ። አቤት አንተ ልጅ አጨብጭባቸው። እንደው እግዚአብሔር ዛሬ ሰው የሚመስል መልአክ አቁሞ እኮ ነው ያወራልኝ። እግዚአብሔር ሆይ አመሰግናለሁ አደባባይ ላይ እና በሆነው ነገር ትንሽ ከብዶኝ ሌሊት ከእግዚአብሔር ሰው ጋር እያወራው ነበር። እቺ መውጫችን ናት። የሚቀጥለው ዓመት ላይ ኢየሱስ ይመጣል። ስለ እግዚአብሔር መንግስት፣ ስለ ጽድቅ ነበር ስናወራ የነበረው። ይኸው አሁን እዚህ በአንተ ውስጥ ስለተቀመጠው እውነት ስለሚናገረው መንፈስ እግዚአብሔርን አከብረዋለሁ።
አሜን።
ይሄ እውነት የሚናገረው መንፈስ ከእውነተኛው እግዚአብሔር ጋር በመነካካት በአንተ ዘመን ላይ ከሱ ከእግዚአብሔር ዓለም በህይወትህና በዘመን ላይ መሆን ያለበትን ነገር ሲከለክል፣ ሲደብቅ፣ ሲያንከራትትክ የቆየ መንፈስ ሁሉ ይመታ።
አሜን።
ከዚህ በኋላ ለበራልህ እውነት ኖረህ የምታልፍበት የእግዚአብሔር መንፈስ በአንተም ዘመን በምትኖርበትም ቤት ህይወት ላይ ይብዛልክ።
አሜን።
ለእኔ ዛሬ መልእክተኛ ሆነ ነው የመጣው። የተናገርከው ነገር የቤተ ክርስቲያኗ ራእይ ከባለ ራእዩና ራእዩን ከሚያግዝ ሰው በቀር ማንም ሰው ሊያውቅ አይችልም። አሊያም አብሮ ለሚያገለግሉ ሰዎች ራእዩን share ካልተደረገ በስተቀር ይሄ የአንድ አገልጋይ ነገር ላይ ሊሰራ ያቀደው ልክ አንድ ሰራተኛ proposal እንዳለው የአንድ ራእይ እንትኑ ነው። በቃ እነዚህ ሁለት ነገሮች የእውነት ቀጣይ ላይ ስልጠና አለ። ሰማያዊ ወታደሮች ቤቱ ይባረክ። 5 እጥፍ ሆኖ የተጀመረው እግዚአብሔር እዚህ እንዳለ በዝናቡ መቆም ነው መጀመሪያ ያረጋገጠው። መግቢያ በሩ ከ5ና ከ10 ደቂቃ በኋላ ምኑ ቆመ? እግዚአብሔር ዛሬ መቆም ያለበትን ነገር ሁሉ ከቤታችሁ ያውቀው።
አሜን።
ከዚያ ምንም ትንቢት ሳይመጣ ትንቢት እንዳትፈልጉ ነግሬያችኋለሁ። በብርቱ ፈልጉ፣ ቤት ተንበርክካ ፈልግ። አዎ በብርቱ ፈልግ ይላል። ፈልግ መጽሐፍ ቅዱሳዊ ነው። ጉባኤ ግን መጥተህ የሆነች ጉዳይ ይዘህ የግድ ትንቢት አትፈልግ፣ ፈቃዱን ፈልግ። እኔ ምለው ሳይሆን አንተ ያልከው ይሁን በልና ድንበርህን አስፋለት። አሜን ነው። ስለዚህ ይሄ ወንድሜ እጅ አልተጫነለት፣ መልእክት አልመጣለት። የመጀመሪያው ማረጋገጫ አረጋግጡ እግዚአብሔር እዚህ ቤት እንዳለ። በእውነት እኮ ነው። አረጋግጣችሁ እግዚአብሔር ከሌለ አትቀመጡ፣ ለ2 ደቂቃ አትቀመጡ። እግዚአብሔር እንዳለ መጀመሪያ አረጋገጠ። የሚያረጋግጥ ልብ ሊኖራችሁ ይገባል። ከዚያስ እጅ ሳይጫን አምኖ ሄደ። ስንት እጥፍ ሆነለት? በኢየሱስ ስም ለእናንተም ይሁንላችሁ። ነብይ ነኝ፣ ቃል ባፌ ያለ አይቋረጥበት።
አሜን።
እግዚአብሔር ቀጣይ ባሉ ጊዜያቶች ውስጥ ተርቦ ተጠምቶ ካንተ ዓለም ለማግኘት የናፈቀው ነገር በሙሉ ሳይዘገይ ፈጥኖ እንደጀመርክ ይቀጥልለት።
አሜን።
የትኛውም የሚፈልገው አውሬ ከእርሱ ዙሪያ የተመታ ይሆን።
አሜን።
እርግማንን ሁሉ ሰብሬያለሁ። አንቺ እህታችን እልፍ አእላፍ ሁኚ፣ ዘርሽ የጠላቶችን ደጅ ይውረስ እንደተባለ ይሄ ቃል በሱ ህይወት ላይ ይፈጸም።
አሜን።
መውረስ ይሁንልክ። ባርክ ያለው ከዚህ አትጉደል። አጨብጭባችሁ ለጌታ ክብር ስጡ። ኩርፊያ ይመታ።